ማቅ ከለበስን ብዙ ዘመን ባጀን። መልእክተ ነነዌ። በኃይል ጩኽ፣ አትቆጠብ፣ ድምፅህን እንደ መለከት አንሳ። ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ኢሳይያስ ምዕራፍ 58 ከቁጥር 1። ለተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ምዕመናንና ኢትዮጵያውያን በሙሉ፣ የዛሬ 2 ዓመት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በደረሰው ግፍ የሆነውን ሁሉ አድራጊዎቹ ቢረሱትም፣ እኛ ግን በሀገራችን ታሪክ ውስጥ የጥቁር ታሪክ ክፍል ሆኖ ለትውልድ እንዲሸጋገር በዚህ ዘመን ያለን ሁላችን እያዘከርነው እንኖራለን። ያንን በቤተ ክርስቲያናችን ላይ የወደቀ የጥቁር ቀን ታሪክ ክንውን እየዘገብን አሁንም ለዓለም እያሳወቅን ግፉን እየተቃወምን እስከሚቆም ድረስ እንቀጥላለን።
ሐዘናችን በእጅጉ በርትቷል። ማቅ ከለበስን ብዙ ዘመናትን ዋጀን። ያኔ ከሀገር ሲወጡ ወይንም ወደ ሀገር እንዳይገቡ ሲደረጉ ኮበለሉ የተባሉት ብፁዕ አባት፣ እሳቸው ግን በስደት ዓለም በሐዘን ሆነው ስለ ኮብላዩ ነቢይ እንዲሁም ደግሞ የሀገረ ነነዌን እድል ስለምትጠብቀው ሀገራችን ኢትዮጵያ በተሰበረ ልብ ሆነው መልእክታቸውን ላኩ። ሰላምና ጤና ለእናንተ ተመኘን። ውድ የጊዜ ሚዲያ ቤተሰቦቻችንና ተከታታዮቻችን እንደምንሰነበታችሁልን። በዛሬው ዝግጅታችንም የአንድ ብፁዕ አባት ሕይወትና የሕይወት ምዕራፋቸውን ልንገልጥላችሁ ወደድን። እንዲሁም ዛሬ ላይ እየጾምን ስላለነው ጾመ ነነዌ በተሰበረ ልብ ከሀገር አሜሪካን የላኩትን መልእክታቸውንም ይዘንላችሁ ቀርበናል። እርሶም ቻናላችንን subscribe እንዲሁም ዝግጅታችንን መረጃችንን like ና share እያደረጉ እንዲሁም በመልእክት መስጫ ሳጥናችን ላይ ገንቢ የሆኑ ሀሳብ አስተያየቶትን እያሰፈሩ እስከ ዝግጅታችን ፍጻሜ ድረስ ቤተ ክርስቲያናችን ብዙ ሊቅና ቆራጥ ጀግና አባቶችን አፍርታለች። ለእርሷ ብቻ ሳይሆን ለዓለም ይተርፉ ዘንዳም በትጋት አስተምራ አብቅታለች። ታዲያ ከቤተ ክርስቲያን ስጦታዎች መሀል አንድ ሊቅ ሁልጊዜ ስማቸው ገኖ ይነሳል። ለምእመኑም ቢሆን ቤተ ክርስቲያን ምን ያህል ባህረ ጥበብ መሆኗን ያሳዩ ያስመሰከሩ አባት መሆናቸውም በብዙዎች ሲነገርላቸው ይስተዋላል። እሳቸውም ቢሆን በብልሃትና በጥበብ የሚያስተምሩት ትምህርታቸው በሰዎች ልቦና ውስጥ ተቀርጾ እንዲቀመጥ ያደረጋቸው ይመስላል። በተለይም ደግሞ ምእመኑ ከቅርብ ጊዜ ወዲህ ቤተ ክርስቲያን ላይ በሚመጣው ወቅታዊ ፈተናዎች ላይ ማንንም ሳይፈሩና እውነትን ሳይሸሽጉ ለቤተ ክርስቲያን ጠበቃ መሆናቸውን እያነሳና እያወሳ በልባቸው አንግሶ ሲያስቀምጣቸው ይስተዋላል። ነገር ግን አሁን ላይ ከጎናችን የሉም። ምእመኑ በእሳቸው ምክንያት በሁለት ጎራ ተከፍሏል። ስለ እሳቸው ሲነሳ ሁሉም ሰው የራሱን መላምትና ግምት ማስቀመጥን ጀምሯል። ልቡ ተሸርሽሮ ሌላ መልክን ይዟል። ብዙ ጊዜ ስማቸውን ከአንደበታቸው ላይ አውለው ስለ እሳቸው ብዙ የሚሉትና ብዙ የሚናገሩት ወዳጃቸው ብፁዕ አቡነ አብርሃም እንኳን ስለ እሳቸው ተሟግተው ተሟግተው አልሆን ስላላቸው ሁሉን ነገር ጊዜ ይፍታው በማለት ዝምታን መርጠዋል። ብዙ ጊዜ ሰዎች በብዙ ነገር ይፈተናሉ። ፈተናው ግን ከቤተሰብ ወይንም ደግሞ ከቅርብ ሰው ሲሆን እጅጉን ይከብዳል። ነገር ግን እሳቸው ጠንካራና መንፈሰ ብርቱ ስለሆኑ ፈተናውን አልፈው ዛሬ ላይ ለመድረስ ችለዋል። ትውልድና እድገታቸው በኢትዮጵያው የሰሜን ክፍል ሲሆን የተወለዱበትን ቀንና ዓመተ ምሕረት እንኳን አያውቁትም። እንደውም አሁን ድረስ እድሜያቸው ስንት እንደሆነ እንደማያውቁም ይናገራሉ። አባታቸው ጎበዝ ጠንቃቃ ገበሬ ናቸው። በቤተሰባቸው ውስጥም 9 ልጆች ሲኖሩ እሳቸው ስምንተኛ ልጅ ናቸው። እናታቸው እሳቸውን ሲወልዱ የእሳቸው መንታ በማህፀናቸው ውስጥ በመሞቱ ምክንያት ብፁዕነታቸው ለከፍተኛ ሕመም ተዳርገው ነበር። በዚህም የተነሳ ሲወለዱ አቅም ያጡ ደካማ ስለነበሩ እግዚአብሔር በታምር ያተረፋቸው እንደሆኑ ስለሚታመን የአምላክ ቸርነቱ ሞገሱ ጥሪቱ እየተባሉ ይጠሩ እንደነበርም ይናገራሉ። የቀድሞ አባ ገብረ ሥላሴ ጥበቡ የአሁኑ ብፁዕ አቡነ ጴጥሮስ። እግዚአብሔር አምላክ ቅዱስ ጴጥሮስን አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያንን እሰራለሁ በማለት እንደተናገረው ሁሉ እሳቸውም ልክ እንዲሁ በቤተ ክርስቲያን ትምህርታቸውና እውቀታቸው እንደ አለት በመጽናት ብዙ ድንቅ ነገሮችን ሰርተዋል። ከዚያም አልፈው ብዙ ፈተናዎችን በብርታት በማለፍ አስተምረው ብዙሃኑን አብቅተዋል። ብፁዕነታቸው ዳዊት፣ ዜማ፣ አቋቋም፣ ቅኔ፣ ቅዳሴና የመጽሐፍ ትርጓሜን ጠንቅቀው ተምረዋል። ታዲያ የናቁት ድንጋይ የማዕዘን ሁሉ ራስ ይሆናል እንደሚባለው ሁሉ አይችሉም ደካማ ሲባሉ የነበሩት ብፁዕነታቸው ገና በልጅነታቸው ነበር ብዙ ፈተናዎች የጀመሯቸው። በሕመማቸው ምክንያትም በቤተሰቦቻቸው እንደ ደካማ ይታዩ ስለነበር እንደ ወንድሞቻቸው ሁሉ ወደ እረኝነት፣ ወደ እርሻ ቦታ እንዲሄዱ አይደረግም ነበር። እንደውም ከዚያ ይልቅ የቆሎ ተማሪ እንዲሆኑ ነበር የተላኩት። ብፁዕነታቸው ግን ጠንክረው ተምረው ዛሬ ላይ ለመድረስ ችለዋል። ያኔ ከቤተሰቦቼ ተለይቼ ስወጣ በጣም ትንሽ ከመሆኔ የተነሳ እድሜን እንኳን በቅጡ አላውቅም። በዚህም የተነሳ በቅርብ ወደማውቃት ወደ ፀሐይ መውጫ ጉዞዬን አቀናው የሚሉት ብፁዕነታቸው ልጅ ስለነበሩም ብዙ ፈተና እንደደረሰባቸው ያስታውሳሉ። ያኔ ከቤተሰባቸው በመውጣት ጉዟቸውን በሚያደርጉበት ጊዜ ትንሽ ድካም ቢጤ ተሰምቷቸው ከአንድ ዛፍ ስር ያልፋሉ። ታዲያ በዚህን ሰዓት ነበር አሁን ለደረሱበት ደረጃ ትልቅ መሰረት የሆናቸውን አንድ ካህን ያገኙት። እኚህ ካህንም የለበስኩትን የቆሎ ተማሪ ልብስ በማየትና ገና ልጅ በመሆኔ ወደ እኔ ቀረብ በማለት ተሜ ወዴት እየሄድክ ነው በማለት ጠየቁኝ። ታዲያ እኔም የዛን ጊዜ አስቤ የወጣሁት የቆሎ ትምህርቴን ስለነበር ወደ ቆሎ ትምህርት ቤት አልኳቸው። እሳቸውም ተደስተው አጎታቸው መምህር መሆናቸውን ነገሩኝ። ወደዛም መሄድ እንደምፈልግ አስረግጠው ጠየቁኝ። እኔም በጣም ነበር የተደሰትኩት። አሁን ላይ ያንን ቀን ሳስበው እንደ ተአምር ነው የምቆጥረው። እዛም እንደደረስኩ ከሌሎች ሁለት ተማሪዎች ጋር በመሆን የቆሎ ትምህርታችንን ጀመርን። በዚያም ሳለን የምንበላውን ነገር የምናመጣው በየመንደሩ ዞረን ከየቤቱ ለምነን ስለነበር እኔም አኩፋዳይን ይዤ ከትምህርት በኋላ እለት እለት ወደዛው እሄድ ነበር። በጣም ቀልጣፋም ስለነበርኩኝ ውዳሴ ማርያምን ከነዜማው በጥቂት ጊዜ ጠንቅቄ ጨረስኩኝ። ከዚያም በቀጥታ ተፈትኜ በማለፍ ዳዊት እንድማር ተደረገ። ነገር ግን ዳዊት የምማርበት መጽሐፍ ስላልነበረን ወደ ቤተሰቦቼ በመመለስ መጽሐፍ እንዲገዙልኝ ጠየቅኳቸው። እናቴም በጣም ትወደኝ ስለነበረ አንዱን በግ ሽጬ ዳዊቴን እንድገዛ ፈቀደችልኝ። ነገር ግን ታላቅ ወንድሜ ይህንን ነገር እንዳደርግ አልፈቀደልኝም ነበር፣ ከለከለኝ። እሳቸው ግን ያኔ በልጅነታቸው የትምህርት ፍቅር በውስጣቸው ስለነበር በሀገሬው አጠራር ምግብ ለስራ የሚባለውን ለአንድ ሰው በግ በመጠበቅ እንዲህ እንዲህ እያሉ ተውሰው እያነበቡ ትምህርታቸውን ለመጨረስ በቁ። ታዲያ እንዲህ ሆነው ትምህርታቸውን ከጨረሱ በኋላ ፈተናቸው አላበቃም ነበር። ድቁናን ለመቀበል በእግራቸው ወደ ደብረ ማርቆስ አቀኑ። በዚያም ከአቡነ ማርቆስ ድቁናን ለመቀበል ቻሉ። ዲያቆን ሆነው ሲያገለግሉ የመጀመሪያ ክፍያቸው ብር ከ50 ነበር። ያቺንም ሳንቲም እየተቀበሉ የናፈቁትንና እንደዛ ደጅ የጠኑትንና በመጽሐፍ እጦት ምክንያት ያቋረጡትን ዳዊት ገዝተው ለማንበብ ቻሉ። በዚያም ታግዘው ዳዊትን ተምረው ጨረሱ። በመቀጠልም በበፊቱ አጠራር እንደ ሁለተኛ ደረጃ ትምህርት ወደሚቆጠረው ወደ ጾመ ድጓ ትምህርት ገቡ። ከዚያም አቡነ ሐራ ቤተ ክርስቲያን በማቅናትም ዜማን ጠንቅቀው ተማሩ። በመቀጠልም ወደ ጎጃም አቅንተው በአጭር ጊዜ ቅኔን ለመማር ቻሉ። በዚያን ወቅት ነበር እንግዲህ ከአጠገባቸው የነበረ አንድ ጓደኛቸው በጣም ታሞ ስለነበር እሱን ለማሳከም ባቀኑበት ቦታ ይዜም የነበረውን የአራራይ ዜማን ልባቸውን ስለመሰጠ በተመስጦ ገብተው የአቋቋም ትምህርት ለመማር የወሰኑት። ታዲያ ይህንን ትምህርታቸውን እየተማሩ ነበር በዓልን ለማክበር ወደ ቀድሞ መምህራቸው ያቀኑት። እዛም እንደደረሱ ለመምህራቸው የደረሰ መልእክት ስለነበር ያንን መልእክት ለመምህራቸው ተናገሩ። ያንን መልእክት ከመምህራቸው ተቀብለው መልእክቱን ለማድረስ በእግራቸው ወደ ጎንደር አቀኑ። ጎንደርም እንደደረሱ መልእክቱን ካደረሱ በኋላ የመታዘዝ ፍሬ ታላቅ ነውና በዛው ቅጽበት ነበር ሕይወታቸውን የለወጠ አንድ የሕይወት ምዕራፍ የተከፈተላቸው። ይህም እድል ታዲያ ብፁዕነታቸው ለ3 ወራት ካህናት ማሰልጠኛ ገብተው የመጽሐፍ ትርጓሜ እንዲማሩ ረዳቸው። ነገር ግን በዚህ መሃል አንድ ፈተና ገጠማቸው። ዕለት ዕለት ውዳሴ ማርያምን ዜማውን በቃላቸው የተማሩት ብፁዕነታቸው ጽሕፈት ወይንም ደግሞ መጻፍ ተግዳሮት ሆኖ ፊታቸው ላይ ተደቀነ። ያኔ የተነገራቸውን በቃል ከመያዛቸው ውጪና በአካባቢው ማህበረሰብና እምነት የሚጽፍ ጠንቋይ ነው የሚባለው እሳቤ ስለነበር ጠንቋይ እንዳይሆኑ በመፍራት ከጽሕፈት ጭራሽ ርቀው ነበረ። ነገር ግን ካህናት ማሰልጠኛ የሚሰጥ ገንዘብ ስለነበር ያንን ለመውሰድ ፍርሚያ ያስፈልግ ነበር። ብፁዕነታቸው ግን እንደማይችሉ ተናገሩ። በዚህ ጊዜ ነበር በወቅቱ ፓትርያርክ የነበሩት የካህናት ማሰልጠኛ ዋና መሪ አቡነ መርቆሪዎስ ብፁዕነታቸውን ከማሰልጠኛው ያባረሩት። ምክንያቱም በካህናት ማሰልጠኛ ለመቆየት መጻፍ ዋናው መስፈርት ነበረ። ነገር ግን ብፁዕነታቸው ፈጽሞ ተስፋ አልቆረጡም ነበር። በመምህራቸው የኔታ መንክር አማካኝነትና እርዳታ በአንድ ሌሊት ስማቸውን መጻፍና መፈረም በመለማመድ ወደ ካህናት ማሰልጠኛ ተመልሰው በመግባት ትምህርታቸውን ጨረሱ። እንደገናም ከአንድ ዓመት በኋላ ደግሞ በባህር ዳር ካህናት ማሰልጠኛ በመግባት ለ4 ወራት ሰባኪነትን ተማሩ። ያም ይመስለኛል አሁን ላይ በትምህርታቸው በሰው ልብ ውስጥ እንዲቀሩና ጠንቅቀው ሁሉን እንዲያስተምሩ የረዳቸው። ታዲያ እዛ ያስተምሯቸው የነበሩ ዳይሬክተር ነበሩ ወደ አዲስ አበባ ሰዋሰው ብርሃነ ዓለም ቅዱስ ጳውሎስ ቤተክርስቲያን እንዲገቡ ያደረጓቸው። ታዲያ እዚያ ያስተምሯቸው የነበሩ ዳይሬክተር ነበሩ አዲስ አበባ ሰዋሰው ብርሃነ ዓለም ቅዱስ ጳውሎስ መንፈሳዊ ኮሌጅ እንዲገቡ ያረዷቸው። በዚህም መንፈሳዊ ኮሌጅ መጽሐፍ ቅዱስን ጠንቅቀው ተማሩ። እንደውም እዚያ እያሉ ነበረ የምንኩስና ሕይወትን የተለማመዱትና የተማርኩት ይላሉ። በዚህም መንፈሳዊ ኮሌጅ ዘርፈ ብዙ ስራዎችን በመስራትና በማድረግ ለ4 ዓመታት ቆዩ። እንደውም እዚያ እያሉ ኪነ ጥበብ ይሞክሩ እንደነበርም ይናገራሉ። ለመጀመሪያ ጊዜ ሰካራም ከዚያም ለማኝ በመሆን እንደሰሩም ያስታውሳሉ። በጣም ጎበዝ ስለነበርኩኝ ስሰራ ማንም ሰው አያውቅብኝም ነበር። እንደውም ለማኝ ሆኜ ስሰራ በጣም ከመለየቴ ወይንም ደግሞ ካለመታወቄ የተነሳ ታዳሚ ከነበሩት አንድ አባት እንደው ከዚህ ሰው አጥተው ነው ከሌላ ቦታ ለማኝ ይዘው የመጡት ብለዋቸው እንደነበርም ያስታውሳሉ። ከዚያም ተመርቀው በጎንደር ተመድበው ወደዚያው አቀኑ። ከዚያም ወደ ደብረ ሊባኖስ በመሄድ ምንኩስናን ተቀበሉ፣ መነኮሱ። በመቀጠልም ወደ አዲስ አበባ በማቅናት በልዩ ጽሕፈት ቤት በመግባት በቤተ ክህነት ስራቸውን ጀመሩ። እዚያም ትንሽ እንደቆዩ ነበር ለ3 ወራት ወደ ሌላ ሀገር በማቅናት እዚያ ከቆዩ በኋላ ሲመለሱ በጎንደር የሀገረ ስብከቱ ስራ አስኪያጅ በመሆን በዚያም ዘርፈ ብዙ ስራዎችንና ብዙ አጥቢያዎችን ሰሩ። በዚያን ሰዓት ነበር ኢህአዴግ እሳቸው የነበሩበትን ቦታ የተቆጣጠረው። እሳቸውም ልበ ሙሉና ቆራጥ አባት ስለነበሩ በጣም ብዙ ተሟግተው ነበር። ነገር ግን እሳቸው ከቦታ ተነስተው ወደ ሌላ ሀገር እንዲቀይሩ ተደረገ። የመንግስት አካላት በፓትርያርኩ ላይ ሌላ ፓትርያርክ እንዲመረጥ ቅስቀሳ ሲያደርጉ እሳቸው በግልጸኝነትና በብርቱ ተቃውሞ ድምጻቸውን አሰሙ። ቅስቀሳን በማድረግ ሌሎች ምዕመናንን አሰባስበው ተቃውሞን አካሄዱ። በዚህ ሰዓት ነበር መንግስት ይቺ ባቄላ ካደረች አትቆረጠምም በማለት ብዙ መከራና ግፍ ያደረሰባቸው፣ ከሀገርም እንዲሰደዱና እንዲወጡ ያደረጋቸው። እሳቸውም ወደ አሰበ ተፈሪ ለ8 ወር ሸሽተው በመሄድ በዚያ ከሙስሊሞች ጋር ሳይቀር ወዳጅነትን ፈጠሩ። እንደውም በሙስሊሞች በጣም ይወደዱ ስለነበር እሳቸውን ማንም እንዳይነካቸው ዱዓ ያደርጉላቸው እንደነበርም ብፁዕነታቸው ይናገራሉ። ከዚያም ስደቱና መከራው ሲጸናባቸው ወደ አሜሪካን አቀኑ። በዚያም በሀገረ ኒውዮርክ ለ27 ዓመታት ዘርፈ ብዙ ስራዎችን እየሰሩና እየተማሩ ቆዩ። በሀገር አሜሪካ ተሰደው ሲሄዱም ሶስት ነገሮችን በህይወታቸው ለማድረግ አስበውና አቅደው የነበሩት ብፁዕነታቸው ሶስቱንም አሳክተውና በብዙ ጥረት ተፈትነው እዚህ ደርሰዋል። እነዚህንም ሶስት ነገሮች እንዲህ ሲሉ ይገልጿቸዋል። ትዝ ይለኛል፣ እኔ ወደ አሜሪካን ወደ ኒውዮርክ ተሰድጄ ስወጣ አሜሪካን እንደ ዋሻ ለመጠቀምና በሕይወቴ መሰረታዊ ያልኳቸውን ነገሮች ለመፈጸም ነበር ግብ አድርጌ የሄድኩት። አንደኛ የሚማረውን ለማስተማር፣ በሁለተኛ ደረጃም የሚያገለግለውን ለማገልገልና በሶስተኛ ደግሞ እኔ ለራሴ ለመማር ነበር። እንዳልኩትም ያሰብኩት ሁሉ ተሳክቶልኝ በእግዚአብሔር ፍቃድና ቸርነት እዚህ ለመድረስ በቅቻለሁ በማለት ግባቸውን፣ ህልማቸውን፣ ያሳኩትንም ነገር ያብራራሉ። ታዲያ ብፁዕነታቸው እንዳሉትም እንዳደረጉትም አልቀረም። በሀገረ ኒውዮርክ የኒውዮርክና አካባቢው አቡነ ዜናን ተክተው የሀገሩ ሊቀ ጳጳስ ሆነው ተሾሙ። በስደት ቢወጡም እንኳን ያ ከቤተሰብ ለይቶ ያስቀራቸውን ትምህርት ፍለጋ በብዙ ለፍተዋል፣ ብዙም ደክመውለታል። ከብዙ ዘመንና ጥረትም በኋላ ማስተርሳቸውንና ዶክትሬታ ለመስራትና ለማግኘት ችለዋል። በመቀጠልም በአሁኑ ወቅት መንግስት በለውጡ ማግስት ባቀረበው የሰላም ጥሪና ሁለቱ ሲኖዶስ አንድ የማድረግ ሂደትም ተመልሰው ወደ ሀገር ለመግባት ችለዋል። ለቤተ ክርስቲያንም ጠበቃ ሆነው በመቆየት ዘርፈ ብዙ ተግባራትን ፈጽመዋል። ብፁዕ አቡነ ዮሴፍንም በመተካት የቅዱስ ሲኖዶስ ዋና ጸሐፊ ሆነዋል። ነገር ግን ብፁዕነታቸው ብዙ ፈተናዎችን ብዙ መከራዎችን አልፈው ለቤተ ክርስቲያን ጠበቃ ሆነው እዚህ ደረጃ ላይ ሲደርሱ ዛሬ ላይ የስም እንጂ የአካል ግብራቸው ያበቃ ይመስላል። ትላንት እጃቸውን ስሞ ወደ ሀገር ያስገባቸው አንድ ያደረጋቸው መንግስት ዛሬ ላይ ነገሩ የተገላቢጦሽ ሆኖ እጃቸውን ጎትቶ ማስወጣት የጀመረ ይመስላል። እሳቸውም ቢሆኑ ለምእመኑ ግራ ሆኖ ምእመኑ ጎራ እስኪፈጥር ድረስ ዝምታቸውን እንዲጸናና እንደጸና ቆይቷል። ምክንያቱ ምን እንደሆነ ግራ የገባው ምእመንም ምክንያት እንዳለ ብቻ በማሰብና በመገመት እጁን አጣጥፎ ቁጭ ብሎ ብፁዕነታቸውን መጠባበቁን ይዘዋል። እንደውም ኮበለሉ የሚለውን እሳቤ በውስጡ አስርጾና አስገብቶ እሳቸውን ጭራሹኑ ትቷል። የቤተ ክርስቲያን አባቶችም ቢሆኑ እታችም ወረድን እላዩንም ወጣን፣ ዝምታን መረጥን ጊዜ ይፍታ ብለን በማለት ዝምታን አብዝተው አርምሞን መርጠዋል። ብፁዕነታቸው ግን ያኔ ከሀገር ሲወጡ ቺን ቃል ነበር የተናገሩት። ልጆቼ ከሀገሬ እንደወጣ ተደረግኩኝ፣ ወደ ሀገሬ እንዳልገባ ተከለከልኩኝ በማለት ልባቸው እንደተሰበረና እንዳዘኑ ገልጸው ነበረ። በሀገር አሜሪካንም በመሆን ዛሬ ላይ ስለያዝነው ጾምና በሀገር አሜሪካንም በመሆን ዛሬ ላይ እየጾምነው ስላለነው ጾመ ነነዌ ይህንን መልእክታቸውን አስተላለፉ። ያንን በቤተ ክርስቲያን ላይ የወደቀ የጠቆረ የታሪክ ክንውን እየዘገብን አሁንም ለዓለም እያሳወቅን ግፉን እየተቃወምን እስከሚቆም ድረስ እንቀጥላለን። ምክንያቱም ግፉ አሁንም ባለማቋረጥ የቀጠለ ስለሆነ ማቅ ለብሰን እስካሁን አለን። የዛሬዋ ነነዌ የኢትዮጵያ መሪዎች ልብ ገዝተው ወደ ራሳቸው ማቅ እስኪለብሱና እስኪመለሱ ወይም ደንዳና ልባቸው ጎርፍ ሆኖ እንደ ፈርዖንና እንደ ሄሮድስ እንዲሁም እንደ ዲዮቅልጥያኖስ ይዟቸው እስኪሄድ ድረስ ተጋድሏችን ይቀጥላል። ተጋድሎ ከስጋና ከደም ጋር አይደለም። በመከራ ከሚደሰት በተራበና በተፈናቀለ ወገኖች ስቃይ ከሚሸልል ሌንጊዮን ጋር ሲሆን የሞትን ዛፍ ለመብላት መልካምና ጥበብን የሚገልጽ እንደሆነ ያሳያት በእባብ ያደረ ሰይጣን በአካለ ስጋ ተገልጦ በምድራችን በተለይም በሀገራችን ኢትዮጵያ እያየነው ስለሆነ ይህንን መልእክት ማስተላለፍ ግድ ሆኖብናል። ስለዚህ የዛሬ መልእክታችን እንደ ነነዌ 3 ቀን ብቻ ሳይሆን ማቅ ከለበስን ከረምን። ምክንያቱም የኛ ማቅ መልበስ መሪዎችን አልለወጠም። ዛሬ ዮናስ ለነነዌ ኢትዮጵያ ይናገራል። ሁላችንም እንስማ። ከዚህ የረሃብ፣ የስደት፣ የመፈናቀል፣ የጦርነት፣ የእልቂት፣ የጭካኔ ማቅ ለመላቀቅ የጥንቷ ነነዌ ምሳሌያችን አድርገን ይህንን ማቅ ያለበሰንን ክፉ መንፈስ ከምድራችን እስኪላቀቅ ድረስ በማቅ ተጀብነን ማቃችንን አናወልቅም። ለዚህ ያደረሰን ምንድን ነው? በምድራችን የተደረገው በደል ምን ይሆን የሚለውን ጥያቄ ለመመለስም መጀመሪያ እግዚአብሔር በዮናስ በኩል ለጥንቷ ነነዌ ያስተላለፈውን መልእክት እንመልከት። ሁላችንም ርዕሳችን ሀሳባችን ወደ ነነዌ ሰዎች ይሁን። ተነስና ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ መጥቷልና በእርሷ ላይ ስበክ። ትንቢተ ዮናስ ምዕራፍ 1 ከቁጥር 2። ወደ ታላቂቱ ከተማ ወደ አዲስ አበባ ሂዱ፣ ክፋታቸው ወደፊቱ ወደ ታላቂቱ ከተማ ወደ አዲስ አበባ ሂድ፣ ክፋታቸው ወደፊቴ መጥቷልና በእርሷ ላይ ስበክ። የጥንቷ ነነዌ የገለጸው መጽሐፍ የዛሬዋን ነነዌም ኢትዮጵያን የሚገልጸው መጽሐፍ አንድና ያው ነው። የአዲስ አበባን ኃጢአት አይነትና ብዛትን የሚገልጽ መጽሐፍም ትንቢተ ናሆም ነው። የዚያን ጊዜዋን የነነዌን ኃጢአት ስንመለከት አሁን የአዲስ አበባ ኃጢአት ሆኖ እናገኘዋለን። ምንም አይነት ለውጥ እንደማይታይባቸውና የሰው ልጅ በዘመናት አለመለወጡን አስገራሚ ነገር ያሳየናል። የጥንቷ ነነዌ የሰራችውን ኃጢአት የዛሬዋ ነነዌ የሆነችው አዲስ አበባና መሪዎቿ አሁን ድረስ እየሰሩት ይገኛሉ። እግዚአብሔር አምላክ ይህንን ጊዜ አሳልፎ ለሀገራችን፣ ለሕዝባችን፣ ለዓለማችን ፍቅር አንድነትን ይስጠን በማለት ብፁዕነታቸው በሀገራችን በዓለማችን ላይ ያለውን የኃጢአት ማዕበል ልባቸው ተሰብሮ ገልጸውታል። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ በብፁዕ አቡነ ጴጥሮስ ላይ የሕይወት ታሪክ የሕይወት ምዕራፍ ያዘጋጀንላችሁ እንዲሁም ለጾመ ነነዌ ያስተላለፉትን መልእክት የያዝንላችሁ ዝግጅታችን ይህንን ይመስል ነበር። በሌላ ዝግጅት እስከምንገናኝ ሰናይ ጊዜ።